السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ 11ኛው ርዕስ ላይ ደርሰናል። تحريم تتبع عورات المسلمين والمسلمات። تحريم ሐራም ነው። تتبع መከታተል፣ عورات المسلمين የሙስሊሞችን እንከን ነውርን፣ የወንድ ሙስሊሞችን እንከን ነውርን መከታተል ሐራም ነው። والمسلمات የሴት ሙስሊሞችን እንከንን መከታተል ሐራም ነው። عن عبد الله بن عمر رضي الله عنهما قال: صعد رسول الله صلى الله عليه وسلم المنبر. عن عبد الله بن عمر ከዓብድላህ ብን ዑመር የተስተላለፈ ሐዲስ ነው። رضي الله عنهما አላህ መልካም ስራቸውን ይውደድላቸውና قال እንዲህ አለ። صعد رسول الله صلى الله عليه وسلم የአላህ መልእክተኛ እኮ ወጡ المنبر ከፍተኛ የሆነ ቦታ ሚንበር ላይ፣ فنادى ተጣሩ፣ بصوت በድምፅ ማለት ነው፣ رفيع ከፍ ባለ ድምፅ። فقال እንዲህ አሉ፣ يا معشر እናንተ ስብስቦች ሆይ፣ من أسلم بلسانه በምላሱ ብቻ ያሰለመ፣ ولم يفض الإيمان ኢማኑ ያልደረሰ፣ إلى قلبه ወደ ቀልቡ ኢማኑ ያልደረሰ አካል ሆይ፣ አካላቶች ሆይ፣ لا تؤذوا المسلمين ሙስሊሞችን አታስቸግሩ፣ አዛ አታድርጉ። ولا تعيروهم አታነውሯቸውም፣ ولا تتبعوا عوراتهم እፍረተ ገላቸውንም አትከታተሏቸው። ولا تتبعوا عوراتهم عفوا ነውራቸውን እንከናቸውን አትከታተሉ ማለት ነው። ولا تتبعوا አትከታተሉ፣ عوراتهم يعني ነውራቸውን አትከታተሉ፣ እንከናቸውን አትከታተሉ። فإنه ነገሩ እኮ እንዲህ ነው። من تتبع የተከታተለ፣ عورة أخيه የወንድሙን እንከን ነውር የተከታተለ፣ المسلم ሙስሊም የሆነ የወንድሙን እንከን የተከታተለ፣ تتبع الله عورته አውራውን የእሱን እንከኑን ነውሩን ይከታተልበታል። ومن تتبع الله عورته የእሱን እንከኑን ነውሩን የተከታተለበት ደግሞ አላህ يفضحه ያዋርደዋል ማለት ነው። ولو في جوف رحله እንደው ቤቱ ጓዳ ውስጥ እንኳን ቢሆን አላህ سبحانه وتعالى ነውሩን ያወጣበታል ማለት ነው። إذن ከዚህ ሐዲስ የምንረዳው እያንዳንዳችን የሙስሊሞችን እንከን ነውርን መከታተል የለብንም። የሙስሊሞችን ነውርን የምንከታተል ከሆነ እያንዳንዱ አካል ከነውር ከእንከን የጸዳ አይደለም። ሁሉም እንከነኛ ነው፣ ነውር አለው። ያ ነውሩን የራሱን ነውሩን ሳያይ በሰው ነውር የሚስቅ፣ የራሱ መላጣ ሳይታየው በሰው መላጣ የሚስቅ አካል ማለት ነው። እንደዚህ ከሆነ እኛ ነውራችንን አላህ ሱብሓነሁ ወተዓላ ተከታትሎ ከዚያም በኋላ አላህ ነውራችንን ከተከታተለብን ደግሞ ሜዳ ላይ አላህ ሱብሓነሁ ወተዓላ ነውራችንን ይፋ ያደርገዋል ማለት ነው። ስለዚህ ነውራችን እንዳይወጣ ሲባል የሰዎችን ነውርን መከታተል የለብንም ማለት ነው። ونظر عبد الله بن عمر رضي الله عنهما ዓብዱላህ ብን ዑመር ተመለከተ፣ አላህ መልካም ስራቸውን ይውደድላቸውና፣ يوما ከዕለታት አንድ ቀን፣ إلى البيت ወደ ቤት ማለት ነው፣ أو ወይንም إلى الكعبة ወደ ካዕባ ማለት ነው። فقال እንዲህ አሉ፣ ما أعظمك ኧረ እንደው ምን አላቀህ፣ ما أعظمك ምንኛ አላቀሽ፣ ما أعظمك ምንኛ አላቀሽ ካዕባ ሆይ፣ وأعظم حرمتك ምንኛ ክብርሽንስ አላቀው። والمؤمن ሙእሚን እኮ أعظم ላቅ ያለ ነው፣ حرمة ክብሩ፣ عند الله አላሁ سبحانه وتعالى ዘንድ የሙእሚን ክብሩ ላቅ ያለና ከፍ ያለ ነው፣ منك ካንቺ ይላል። إذن የሙእሚን ክብር በጣም ትልቅ ነው። ስለዚህ ጥንቃቄ ማድረግ አለብን። የሰዎችን ነውርን እየተከታተልን ክብራቸውን ዝቅ ማድረግ የለብንም። አላህ ልንፈራ ይገባል። رواه الترمذي ኢማሙ ትርሚዚ ሐዲሱን ዘግበውታል።
التعليقات الحسان ተዕሊቃቱል ሒሳን ላይም ተዘግቧን። ኪታቡ የኢብኑ ማጅህ ነው። صحيح الترغيب والترهيب لشيخ الألباني رحمه الله تعالى ይህም የእሳቸው ኪታብ ነው። እዚያ ላይ ተቀምጧል፣ ሐዲሱን አስቀምጠውታል ማለት ነው። وجاء መጥቷን عن أبي برزة الأسلمي عند أحمد ከአቢ በርዘት አልአስለሚ አሕመድ ዘንድ፣ ኢማሙ አሕመድ ዘንድ ከአቢ በርዘት አልአስለሚ ደግሞ የመጣ ሐዲስ አለ። وأبو داود አቡ ዳውድም የዘገቡበት ዘግበውታል ማለት ነው። حسن لغيره ሐዲሱ حسن لغيره ነው ማለት يعني ከሌላ ጋር ተጠናክሮ ሐሰን ደረጃ ደርሷል ማለት ነው። 12ኛው تحريم ሐራም ነው። الفحش ፉሕሽ ማለት الفحش في القول በንግግር يعني አጸያፊን መናገር፣ በንግግር አጸያፊተን ንግግርን መናገር تحريم ሐራም ነው። الفحش ጸያፍን ማለት ነው። في القول በንግግር ጸያፍን መናገር ሐራም ነው። وبذاءة اللسان ምላስንም በመጥፎ ነገር ማቆሸሽ ሐራም ነው። عن عبد الله بن مسعود رضي الله عنه قال النبي صلى الله عليه وسلم ከዓብድላህ ብን መስዑድ የተስተላለፈ ሐዲስ ነው። አላህ መልካም ስራውን ይውደድለትና የአላህ መልእክተኛ እንዲህ አሉ። ليس المؤمن ሙእሚን እኮ አይደለም፣ بالطعان እጅግ በነገር ወጊ አይደለም፣ ሰዎችን የሚወጋ አይደለም። ولا اللعان ተራጋሚም አይደለም። ولا الفاحش በተግባሩም መጥፎ የሚሰራ አይደለም። ولا البذيء በምላሱም መጥፎ የሚናገር አይደለም። رواه الترمذي ኢማሙ ትርሚዚ ሐዲሱን ዘግበውታል። واللفظ له ለፍዙ የእሱ ነው ማለት ነው፣ የትርሚዚ ማለት ነው። وأحمد ኢማሙ አሕመድም ዘግበውታል። بإسناد صحيح ሶሒሕ በሆነ ሰነድ الصحيح المسند للإمام الوادعي ማለት ነው። ሶሒሕ ሙስነድ ላይ ደግሞ ኢማሙ አልዋድዒ ሼክ ሙቅቢል ሶሒሕ ሙስነድ ኪታባቸው ላይ አስቀምጠዋል ማለት ነው። ولفظ أحمد የኢማሙ አሕመድ ደግሞ ለፍዝ እንዲህ በሚል መጥቷል። إن المؤمن ሙእሚን እኮ ليس باللعان ተራጋሚ አይደለም፣ ولا الطعان يعني በነገር ሰዎችን የሚወጋ አይደለም፣ ولا الفاحش يعني መጥፎ ተግባርንም የሚፈጽም አይደለም፣ ولا البذيء መጥፎ ንግግርንም የሚናገር አይደለም። ስለዚህ ከዚህ ሐዲስ የምንረዳው ምንድን ነው? አንደኛ ተራጋሚ መሆን የለብንም። ሰዎችን በነገር መውጋት የለብንም። መጥፎ ንግግር መናገር የለብንም። መጥፎ ስራ መስራት እንደሌለብን ያመላክታል። መጠንቀቅ አለብን ማለት ነው። 13ኛው ተሕሪሙ ለዕን እርግማን ሐራም መሆኑን እናያለን። عن ثابت بن الضحاك ከሳቢት ብን ضሐክ የተስተላለፈ ሐዲስ ነው። رضي الله عنه አላህ መልካም ስራውን ይውደድለትና عن النبي صلى الله عليه وسلم ከነቢይ صلى الله عليه وسلم ይዞ قال እንዲህ አለ፣ لعن المؤمن ሙእሚንን መራገም كقتله እሱን እንደ መግደል ነው የሚቆጠረው ማለት ነው። ምን ማለት ነው? አላህ ያንሳህ፣ አላህ ያጥፋህ፣ አላህ ይዘግዝቅህ ማለት እንግዲህ ያው እንደ መግደል ነው። ያው ለዓን የሚባለው ነገር አንድን አካል አላህ ስብሓነሁ ወተዓላ ከእዝነቱ ከረሕመቱ እንዲያባረው የምንጠቀመው ቃል ነው ማለት ነው። ስለዚህ መራገም ልክ አንድን አካል ሙእሚንን መራገም ማለት ልክ እሱን እንደ መግደል ነው የሚቆጠረው። ትልቅ ወንጀል ነው፣ እንጠንቀቅ ማለት ነው። رواه البخاري ኢማሙ አልቡኻሪ ሐዲሱን ዘግበውታል። ومسلم ኢማም ሙስሊም ዘግበውታል። وفي رواية للبخاري ኢማሙ ቡኻሪ በሌላ ዘገባቸው ደግሞ باب እንዲህ በሚለው ርዕስ ስር ما ينهى ክልክል ነው من السباب መሳደብና واللعن መራገም ክልክል መሆኑን የሚጠቅስ ነው ብለው አስቀምጠዋል። بلفظ እንዲህ በሚል ቃል ومن لعن مؤمنا ሙእሚንን بمعنى የረገመ فهو كقتله እሱ እንደገደለው ነው የሚቆጠረው ይላል። ስለዚህ ጥንቃቄ ማድረግ አለብን ማለት ነው። እንቀጥል። 14ኛ تحريم السباب ስድቦች መሳደብ ሐራም መሆኑን እናያለን። قال الله تعالى አላህ سبحانه وتعالى እንዲህ ይላል፣ والذين يؤذون المؤمنين والمؤمنات بغير ما اكتسبوا فقد احتملوا بهتانا وإثما مبينا።
والذين እነዚያ يؤذون المؤمنين ወንድ አማኞችን አዛ የሚያደርጉ፣ والمؤمنات ሴት አማኞችን አዛ የሚያደርጉ፣ بغير ما اكتسبوا ባልሰሩት ስራ ላይ አዛ የሚያደርጉ በስድብ፣ فقد احتملوا በእርግጥም እኮ ተሸክመዋል፣ بهتانا ቅጥፈትንና ወይንም ጭኖትን፣ وإثما ወንጀልን ተሸክመዋል፣ مبينا ግልጽ የሆነ ወንጀል ተሸክመዋል ይለናል። ስለዚህ ሙእሚኖችን ከመሳደብ ምላሳችንን መቆጠብ አለብን። وعن عبد الله بن مسعود رضي الله عنه قال: قال رسول الله صلى الله عليه وسلم። ዓብድላህ ብን መስዑድ ባስተላለፉት ሐዲስ አላህ መልካም ስራቸውን ይውደድላቸውና እንዲህ አለ። قال رسول الله صلى الله عليه وسلم የአላህ መልእክተኛ እኮ እንዲህ አሉ፣ سباب المسلم ሙስሊምን መሳደብ فسوق አመፅ ወንጀል ነው። وقتاله ሙስሊምን መግደል ደግሞ كفر ኩፍር ነው እያሉን ነው። እዚህ ጋ አሁን وقتاله كفر ሲባል ኩፍር ለሁለት ይከፈላል። كفر الأكبر እና كفر الأصغر ማለት ነው። ትልቁ ኩፍርና ትንሹ ኩፍር ማለት ነው። كفر الأكبر ከእስልምና ያስወጣን፣ ስራን ያሳብሳን፣ ጀሀነም ያዘወትራል። ትንሹ ደግሞ ከእስልምና አያስወጣም ማለት ነው። እዚህ ጋር የተፈለገበት وقتاله كفر እሱን መግደል ኩፍር ነው የተባለው يعني كفر الأصغر ነው የተፈለገው ማለት ነው። كفر الأصغر ነው ወይንም ኒዕማን መካር ነው ብለው የፈሰሩት የተረጎሙበት ሁኔታ አለ ዑለማዎች ማለት ነው። ወይንም ከትንሹ ኩፍር ታርታን የሚሰለፈው ማለት ነው። ስለዚህ ትንሹ ኩፍር ደግሞ أكبر من كبائر الذنوب ከትላልቅ ወንጀላቶች እጅግ በጣም ትልቁ እሱ ነው ማለት ነው። ስለዚህ ጥንቃቄ ማድረግ አለብን ማለት ነው። ትልቁ ኩፍር ሳይሆን ይሄ ትንሹ ኩፍር ነው ማለት ነው። ይሄ ደግሞ ከእስልምና ያስወጣም። رواه البخاري ኢማሙ አልቡኻሪ ሐዲሱን ዘግበውታል። ومسلم ኢማሙ።